ሰላም ሰላም፣ ታደለ ነኝ ከታደለ YouTube channel። ይህን YouTube channel አዲስ ከሆናችሁ subscribe፣ ነባር ከሆናችሁ ደግሞ like በማድረግ እንዲጀምሩ ጋበዝኳችሁ። ዛሬ ይዤላችሁ የቀረብኩት የ10 ዓመት ፍቅረኛ ከከዳኝ በኋላ ነው ቡና ቤት የገባሁት ስለምትለው ልጅ ነው። እነሆ ታሪኳ። በጣም ቆንጆ ባትሆንም የደስ ደስ አላት። ቁመናዋ ያምራል። ፒያሳ ውስጥ ካሉ ቡና ቤት በአንዷ ትገኛለች። ብዙዎቹ ቡና ቤት ውስጥ ያሉ ሴተኛ አዳሪዎች ደጅ ላይ ቆመው ወጪ ወራጁን መመልከት ይወዳሉ። ይህቺ ሴትም ደጅ ላይ ቆማ ሲጋራዋን ተንቦለብሏለች። ሰዓቱ ገና ነው። ከምሽቱ 4 ሰዓት እንኳን አልሞላም። ቤቱ ግን ሙሉ ነው። አንዳንድ ጊዜ አንድ ነገር ግርም ይለኛል። በየቡና ቤት ውስጥ ያሉ ሴቶች በተስተናጋጅ ቁጥር ልክ ሂሳብ ተሰርቶ የቀረበላቸው ይመስላል። የሴቶቹ ቁጥር መብዛት አስደንቆኝ እቆጥራቸው ጀመር። በእርግጥ ሁሉንም ለመቁጠርና ትክክለኛ ቁጥር ለመግለጽ አዳጋች ሳይሆንብኝ አልቀርም። አንድ ቦታ ረግተው ስለማይቀመጡ የቆጠርኳቸውን ካልቆጠርኳቸው ለመለየት አለዚያም የቆጠርኳቸውን ደግሜ ላለመቁጠር የእያንዳንዱ ሴት ሁኔታ በትኩረት ማጤን ይኖርብኛል። ያልቆጠርኳቸውን ሁሉ እየለየው በመቁጠር ሳይሳካልኝ አልቀረም። አሁን 23 ላይ ደርሻለሁ። ከቆጠርኳቸው ሴቶች ውስጥ 23ኛዋ በጣም የምታምር ወጣት ናት። 27 ብዬ እንደቆጠርኩ አንድ ላይ ወደ አምስት የሚጠጉ ሴቶች ተከታትለው ገቡ። ገና 4 ሰዓት አልሞላም ብያቸዋለሁ። የሴቶቹ የመግቢያ ሰዓት የተወሰነ መሆኑን ተረዳው። አሁን 32 ሆኗል የሴቶቹ ቁጥር። ነገር ግን አሁንም አላለቁም። ሴቶቹ ወደ ውስጥ እንደገቡ ልብሳቸውን ቀይረው ተኳኩለው ይወጣሉ። ደግሞም ሌላዋ ትገባና ተኳኩላ ሚኒስከርቷን ለብሳ ጎርደድ ጎርደድ ትላለች። ከ20 በላይ የሚሆኑ ሴቶች ጠረን ታዲያ ቤቱን አውዶታል። የሴቶቹ ሽቶ እንደየደረጃቸው ይለያያል። በሽቶ ደረጃ የተነሳ አንዷ አንዷን ልትመቀኝ ትችላለች። የእያንዳንዱ ሽቶ ደስ የሚል በውድ ዋጋ የተገዛ መሆኑን ለመገመት አያዳግትም። የአንዳንዶቹ ደግሞ እዚህ ከተማ ውስጥ የሚሸጥ ወይም ከጅጅጋ አርቲክሻ የሚባል ጥሩ መዓዛ የሌለው ነው። ልብ በሉ እንግዲህ ልዩነቱ ከዚህ ይጀምራል። ጥሩ መዓዛ ያለው በውድ ዋጋ የተገዛ ደረጃውን የጠበቀ ሽቶ የተቀባች እንስት ከሌሎቹ ዘንድ የስነ ልቦና ጦርነት ማስነሳቷ አይቀርም። ምርጫዬ የሆነውን ቢራ እየተጎነጨው ነው። ከ25 በላይ የሚሆኑ ሴቶች ይገባሉ ይወጣሉ። ጠጩ በሙሉ በአይናቸው ይቃኛሉ። ሰዓቱ 4 ሰዓት ከ25 ይላል። ስገባ ያየኋት ወጣት እኔ ከተቀመጥኩበት ወንበር አጠገብ ግድግዳውን ተደግፋለች። ሽቶ አንዳች ኃይል እንዳለው ያረጋገጥኩት ያኔ ነው ብል ማጋነን አይሆንብኝም። ሽቶዋ ልዩ ነው፣ ከሩቅ ይጣራል። ቆንጆ ባትሆንም የደስደስ አላት። በዚያ ላይ የተቀባችው ሽቶ ጠረን ቆንጅናዋን አብጠርጥሮ ለማየት ፋታ አይሰጥም። ቆንጆ ትሁን ፉንጋ እዚህ ቦታ ላይ ለማሰብ የሚከብድ ሁኔታ ጠረኗ ብዙ ይናገራል። ምንም አላመነታውም፣ ጊዜ አልሰጠዋትም። ነይ ቁጭ በይ አልኳት። ወንበር ስባ ተቀመጠች። በጣም የሚገርመው ነገር ልጅቷ ወንበር ስባ ከመቀመጧ 5 ሰከንድ እንኳን ሳይሞላ አንድ ቀልቃላ አስተናጋጅ ምን ልታዘዝ ሲል አናደደኝ። አንዳንድ የቡና ቤት ባለቤቶች ከጠጪው ጋር ከተቀመጡ ግዴታ መጠጣት አለባቸው ብለው ያስቡ። በሁኔታው በጣም ተናድጃለሁ። ምን ትጠጫለሽ አልኳት። እግዜር ይስጥልኝ ሚሪንዳ ስትል እፎይ አልኩኝ። በውስጤ እውነቴን የምላችሁ በጣም ነው ደስ የተሰኘሁት። ተገኘ ብለው የሚስገበገቡ ሴቶች አይመቹኝም። ልጅቷን አከበርኳት። ሽቶሽ ኃይለኛ ነው። አመሰግናለሁ። ዋጋው ውድ ሳይሆን አይቀርም። በጣም ውድ ነው። እንደ ሌሎች የ25 ብርና የ30 ብር ሽቶ መሰለኝ የምቀባው። በጣም ውድና ደረጃውን የጠበቀ ሽቶ እኮ ነው። ምን ያህል ብር ገዛሽው? ከ150 ብር በላይ ለሽቶ አውጣለሁ። አንድ ወር እንኳን አያቆየኝም፣ ቶሎ ያልቃል። ወንዶችን ለማንበርከክ ነው እንዲህ የምትጨነቂው? እሱ ብቻ አይደለም፣ ደስ ስለሚለኝ ነው። ጥሩ ነገር ማን ይጠላል ብለህ ነው። መጠጥ አትጠጪም እንዴ? አልፎ አልፎ ጠጣለሁ። ሰሞኑን በደንብ ጠጥተሽ ነበር ማለት ነው? ትላንትና ጠጥቻለሁ፣ ግን ብዙም አይደለም። ስንት ጠጣሽ? አምስት ዳሽን ቢራን የጠጣሁት። ብዙም የመጠጥ ሰው አይደለሁም። ደስ ሲለኝ ካልሆነ በቀር አልጠጣም። ሲጋራ ስታጨሽ ግን ያየው መሰለኝ። ሲጋራ በጣም እወዳለሁ። የምወደውን ያህል ግን አላጨስም። ብዙዎቹ ሲጋራ የማጨሰው ከምሽቱ 3 ሰዓት በኋላ ነው። ማለትም ቡና ቤት ከገባው በኋላ። ለምን? ህይወት ያስጨንቀኛል። ዝብርቅርቅ ያለ ህይወት ነው ያለኝ።
እስከ መቼ ድረስ በዚህ ሁኔታ እንደምኖር ያሳስበኛል። በዚህም የተነሳ ስበሳጭ አጨሳለሁ። አንዳንዴ ወንዶች የሚያሳዩኝ ንቀት ቀኑ ሙሉ መሽቶ ሲነጋ ያለውን ተመሳሳይ ነገር መሆኑ ያበሳጨኛል። በቀን ስንት ያህል ታጨሻለሽ? እዚህ ከሆንኩኝ ምን ያህል ምን ቁጥር አለው ብለህ ነው? አሁን አሁንማ የማጨሰው ከ10 በላይ ሮዝመሪ አላጨስም ብለህ ነው? እስከ ሌሊቱ 7 ሰዓት ድረስ። አሁን ከገባሽ ስንተኛ አጨሽ? ይሄ አምስተኛዬ ነው። እንዴ ገና እኮ 5 ሰዓት አልሆነም። ስለዚህ ገና ብዙ ታጨሻለሽ ማለት ነው። ቢያንስ ወደ 15 ሲጋራ ልታጨሽ ትችያለሽ። አይ እንደዚያ እንኳን አላጨስም። ጫት ትቅሚያለሽ? ጫት የሚባል ነገር ቅሜ አላቅም። እንኳን ልቅመው እንዲች ነክቼው አላውቅም። ግን ያልተለመደ ነው። ሴቶች በጣም ይገርማቸዋል። ያለመልመዴ ጉዳይ ስለሆነ ነው መሰለኝ አስቤ አላውቅም። እኔ ከተቀመጥኩበት ፊት ለፊት በግምት 40ዎቹ መጀመሪያ ላይ የሚገኝ አንድ ሰው ከአንዲት ሴት ጋር እየተሳሳቁ ይጠጣሉ። ሰውየው ጎርደን ይጠጣል። አጠገቡ ያለችው ሴት ዳሽን ቢራ ትጠጣለች። ወደ 9 የሚሆኑ የቤቱ ሴቶች እየሄዱ ይስሙታል። አንዷ ስትሄድ አንዷ ትተካለች። ሰውየው በደስታ እቅፍ አድርጎ ይስማቸዋል። ስሞ ሲያበቃ ጀርባቸውን ነካ ነካ ያደርግና ገላቸውን ዳሰስ ዳሰስ እያደረገ ያሻሻቸዋል። ሴቶቹ ምንም አይሉትም። አጠገቡ ያለችው ሴት ጭራሽ ዘንግቷት ከአንዷ ሴት ጋር ይንሾካሾካል። የሆነ ነገር ይነግራትና በኃይል ትስቃለች። ወሬያቸው ሊያልቅ አልቻለም መሰል ወንበር ስባ ተቀመጠች። ከሰውየው ጋር ትጠጣ የነበረችው ቆንጆ ሴት ልጅ በመሳቅ ወይም በመበሳጨት ይመስላል ተነስታ ሄደች። ከአሁን አሁን ትመለሳለች ብዬ ስጠብቅ አልተመለሰችም። ከልጅቷ ጋር የደራ ጨዋታ ይዘዋል ሳለ ሌላዋ ደግሞ መጣችና ተቀላቀለች። የሰውየው ተፈጥሮ በጣም ገረመኝ። ምናልባት የሶስት ወይም የአራት ልጆች አባት ሊሆን ይችላል። ጎርደን በላይ በላይ እያስቀዳ ይጨልጣል። የሰውየው ሁኔታ ገርሞኝ በማውጠንጠን ላይ ሳለው አብራኝ የተቀመጠችው ልጅ ተጫወት እንጂ ብላ ከሄድኩበት መለሰችኝ። ወዲያውኑ ስለ ሰውየው እንድትነግረኝ ጠየቅኳት። በጣም ደግ ሰው ነው። የቤቱ ሴቶች በጣም ይወዱታል። እኔ ራሴ በጣም ነው የምወደው። ለቡና ቤት ሴት ክብር የሚሰጥ ከመሆኑ ስለሆነ በጣም ይመቸኛል። የማትወደው ሴት የለችም አለችኝ። ምን ስለሚያደርግላችሁ ነው የምትወዱት? ክብር አለው ለቡና ቤት ሴት። ክብር ማለት ምንድን ነው? በቃ የቡና ቤት ሴቶች ናቸው ብሎ አይንቀንም። ከዚህ ውጭ ደግሞ ይጋብዘናል። ሁላችሁንም ይጋብዛችኋል? አዎ፣ ቅድም አላየህም? ልጅቷ እኮ እየጋበዛቸው ነበረ። አንዷን ሲጋብዝ ቆይቶ አኩርፋ መሰለኝ እኮ ሄደችው። ምን ያስኮርፋታል? እሱ የሁሉም እንደሆነ ሁሉም ሰው ነው የሚያውቀው አለችኝ። ሁሉም ሴት አንድ አይደለም፣ ደስ ላይላት ይችላል። በዚያ ላይ አዲስ ስለሆነች ይሆናል አለች። ሰውየው ከሴቶች ጋር ግንኙነት እንዴት ነው አልኳት። ያወጣቸዋል? ደስ ሲለው ነው ያማረውን ያደርጋል። አንድ ሁለት ሶስት ሲጋብዝ ይቆይና ከአንዷ ጋር ይወጣል። ከአንቺ ጋር ወጥቶ ያውቃል? ከእኔ ጋር ወጥቶ አያውቅም። እዚህ ቤት ስሰራ እንደጀመርኩ አንድ ሁለት ጊዜ ጋብዞኝ ነበር። ከሰው ጋር ስለነበርኩ ነው አላወጣኝም። አዲስ አሁን ከሁለት አንዱ የትኛውን ያወጣል? ወደ ቤት እንደሚሄድ ነግሯቸዋል። ዛሬ ፕሮግራም አይደለም ብሏቸዋል። ሴት ለማውጣት ፕሮግራም አለ እንዴ? Period ኡ መጥቶበት ይሆናል መሰለኝ አለችና ሳቋን ለቀቀችው። በእርግጥ ያስቃል። ሰውየው ዞር ብዬ ሳየው ልጅቷን ያሻሻታል። እኔም በጣም አሳቀኝ። ግን ለምን ትበሳጫለሽ አልኳት። ህይወት በጣም ብዙ ትርጉም አሳጥታኛለች። ደስተኛ አይደለሁም። ብዙ ደንበኞቼ የቡና ቤት ሴት በጣም ደስተኛ፣ ደልቷት የምትኖር፣ ተመችቷት፣ ሁሉ ነገር ሞልቶላት የምትኖር ይመስላችኋል። እንደዚህ ግን አይደለም። እኔን ጨምሮ ሁላችንም ማለት ይቻላል ደስታ የለንም። በጣም እርግጠኛ የምነግርህ ቡና ቤት ውስጥ ደስተኛ ሴት አለመኖሯ ነው። ብዙ ሰዎች ተስፋ ይሰጡናል፣ አንዳቸውን ግን አይረዱንም። ፍላጎታቸውን እስኪጨርሱ ድረስ ይንከባከቡናል እንጂ አንዳቸውም የኛን ህይወት ለማስተካከል ጥረት አያደርጉም። ስራ ላይ ቆይተሻል እንዴ አልኳት። ለ2 ዓመት ያህል ቆይቻለሁ። 2 ዓመቱን ሙሉ ግን ደስታ የለኝም። ዛሬ ከአንዱ ጋር ነገ ከሌላው ጋር ወሲብ መፈጸም ያሳምማል። የበታች ሆነ የምትኖር እድሜ ሙሉ በዚህ ሁኔታ የምታሳልፍ ይመስልሃል እና ደስታ የለም። የየት ሀገር ልጅ ነሽ? የባህር ዳር። ስራ እንዴት ጀመርሽ? እንዲያው ወንዶች ስትባሉ እንዴ አንድ አይነት ናችሁ ልበል?
ስለ እኔ ብታውቅ ባታውቅ ምን ያደርግልሃል? የመጣውን ፈጽሞ አትሄድም? ብነግርህ ምን ታደርግልኛለህ? ሁሉንም ወንዶች እኩል አትመልከች። መወያየት እኮ ጥሩ ነው። ይልቁኑ አትከፊ። እንደዚህ እንዴት ወደዚህ መጣሽ? እኔ እዚህ ሀገር ውስጥ እኔ እዚሁ ነገር ውስጥ የከተተኝ ፍቅረኛዬ ነው። የ10 ዓመት ፍቅረኛ ነበረኝ። ባህር ዳር እንደመጣው አክስቴ ቤት መኖር ጀመርኩ። ተማሪ ሆኜ ከአንድ ልጅ ጋር ተዋውቀን ፍቅር ጀመርን። አሁን እድሜ ስንት ነው? ስንት ይሆናል? 1977 ነው የተወለድኩት። የ10 ዓመት ፍቅረኛ በስንት ዓመትሽ ፍቅር ብትጀመሪ ነው አልኳት። የ13 ዓመት ልጅ ሆኜ ነው ፍቅርን የጀመርኩት። በ13 ዓመት ፍቅርን በደንብ ጠንቅቄ ያውቅ ነበር። በ13 ዓመቴ ተማሪ እያለሁ ጀመርኩና ልቤ እስኪጠፋ ከነፍኩኝ። በፍቅር ላይ ያለው ከአክስቴ ጋር ተጣልቼ ወጣሁና ከእርሱ ጋር መኖር ጀመርኩ። እንደገና ታርቄ ገባሁ። ከ10 ዓመት ፍቅረኛ በኋላ ግን በቃ ተጣላን፣ ወደዚህ ስራ ገባሁ። 10 ዓመት ሙሉ ተፈቃቅራችኋል? በመሃል እየተጣላን እየታረቅን ብንቀጥልም የ13 ዓመት ህፃን ልጅ ሆኜ የማውቀው ሰው ከታረቅን በኋላ ትምህርቴን አቋርጬ ስለነበር መስተንግዶ ገባሁ። ኬክ ቤት ስሰራ ከሌላ ሰው ጋር ፍቅር መጀመሩን ደረስኩበት። በብስጭት ቡና ቤት ዘው ብዬ ገባሁ። ግን ለምን እንደሆነ የረሳሁትን ነገር ለምን ትቀሰቅስብኛለህ? ቡና ቤት መግባት መፍትሄ ነው። በጣም ነው የማፈቅረው። አሁን ድረስ ከልቤ አይጠፋም። ከወንዶች ጋር ስወጣ እንኳን የማስበው እሱን ነው። ያለ እርሱ ወንድ የተፈጠረ መስሎ አይታየኝም። ሌላ ሴት አፈቀረ የሚለውን ሰምቼ ሳረጋግጥ ራሴን በመርዝ ለመግደል ሁሉ አስቤ ነበር። ከእርሱ ጋር ብዙ ነገር አሳልፌያለሁ። 3 ጊዜ አስወርጄ ስለነበር በጣም ታመሜ እንኳን ከአጠገቤ ሳይለይ እንደ ራሱ ሆኖ ታሞልኛል። በዚያ ጊዜ ሳይከዳኝ ያ ሁሉ መከራ ጭንቀት ካለፈ በኋላ ፊቱን ስላዞረብኝ ነው የከፋኝ። ቡና ቤት ውስጥ የከተተኝ ይህ ጨካኝነቱ ክህደቱ ነው እንጂ በአሁኑ ሰዓት ለወንዶች ያለኝ አመለካከት መጥፎ ነው። አብረሽ ሆነሽ 3 ጊዜ አስወርደሻል አልኳት። አዎ፣ 3 ጊዜ በማስወረዴ ምክንያት ነው ብዙ ደም ፈሶኝ ከሞት አፋፍ ነው የተመለስኩት። ያንን ሁሉ ጊዜ አብረን አሳልፈን እዚህ ደረጃ ከደረስኩ በኋላ ግን እንዲህ መሆኑን ተስፋ አስቆርጦኛል። አይኖቿ እምባ ቀረሩ። ራሷ እንደምንም ተቆጣጥራ ተረጋጋች። አሁን ብቻሽን ነው የምትኖሪው? በ160 ብር አንድ ክፍል ተከራይቼ እኖራለሁ። ገቢሽ እንዴት ነው አልኳት። እንደ ሴት ባይሆንም እሰራለሁ። በሳምንት ስንት ጊዜ ትወጫለሽ? ከ3 ቀን በላይ መውጣት አልወድም። ስራም ቢኖር አልወጣም። ገቢዬ በቂ ነው ያኖረኛል። ራስሽን ግን ትጠብቂያለሽ? አዎ እጠብቃለሁ። ከኮንዶም ውጪ ተጠቅሜ አላውቅም። ስንት ጊዜ ተመርምረሻል? HIV? ተመርምሬ አላውቅም። እንዴት ተመርምሬ አላውቅማ? በቃ ዛሬ ጊዜ እኮ ጊዜው ተቀይሯል። የቡና ቤት ሴቶች እኮ በየጊዜው ምርመራ ያደርጋሉ። አንቺ እንዴት ተመርምረሽ አታውቂም? አላውቅም። ጉንፋን እንኳን ይዞኝ አያውቅም። በዚህ ላይ ስራ ከጀመርኩ ጊዜ ጀምሮ ያለ ኮንዶም ወጥቼ አላውቅም። ስለዚህ ብዙም አያሳስበኝም። ስለ ወደፊቱ ምን ታስቢያለሽ? ምን አስባለሁ? ስራዬን እቀጥላለሁ። ስራ የመተው ሀሳብ የለሽም? ትቼ ጎዳና ልወድቅ? ምን በልቼ ልኑር? ስራ ታገናኛለህ? በእኔ ህይወት አንድም ቁም ነገር ላትፈይድ ዝም ብለህ ማስለፍለፍ ትወዳለህ። ይህ የሁላችሁም ችግር ነው። ከዚህ ስራ እንድናላቀቅ ትፈልጋላችሁ። ሀሳባችሁ የሚከፋ ባይሆንም ምንም ስታደርጉ ግን አትታዩም። ይህ የሁላችሁም በሽታ ነው። ስራዬን ትቼ ለማኝ እንደሆን ነው የምትፈልገው? ሀሳቤ ትመስላለህ። ሁላችሁም አንድ ናችሁ። እንኳን ስለኛ ህይወት ልትጨነቁ ለዚች የሰዓታት ምሽት ለአንድ የአዳር ምሽት እንኳን ፊታችሁን አዘራችሁ አይደል የምተኙት? ወንዶች ስትባሉ ስሜት እንጂ አእምሮ አልፈጠረባችሁም። ይልቁን የመጣውን ብታደርግ ይሻላል ስትለኝ ምክር ለመስጠት ብዙ ብዙ ጣርኩኝ። ነገር ግን በፍቅር የተጎዳ ልብ ቶሎ ለማከም ይከብዳል። እንግዲህ ውድ የቻናሌ ቤተሰቦች ይህንን ታሪክ እንዲያስቃኟችሁ በ2001 ዓመተ ምህረት ላይ የተከሰተ የፍቅር ጉዳት ነው ወደ ቡና ቤት የከተታት። ይህንን የዩቲዩብ channel subscribe በማድረግ like በማድረግ comment በማድረግ ተቀላቀሉ። አመሰግናለሁ። የዛሬ የፍቅር ታሪክ ይህንን ይመስላል ከሞላ ጎደል ማለት ነው።